አደራችሁ? ሰላም ናችሁ? ትምህርት እንዴት ነው? በደንብ እየተማራችሁ ነው? መልካም። ደግሞ እግዚአብሔርም የሚወደው ትጉህና ታታሪ ሰው ሲሆን ነው። እሺ፣ በደንብ ጠንክሮ የሚማር፣ ሃይማኖቱን የሚያውቅ፣ ስነ ስርዓት ያለው፣ ስነ ምግባር ያለው እንዲህ አይነት ሰው በእግዚአብሔር ዘንድ የተወደደ ሰው ነው። እሺ፣ በማን ዘንድ? በእግዚአብሔር ዘንድ የተወደደ ሰው ደግሞ መጨረሻ ያማረ ነው አይደለም? ስለዚህ በቃ በዚህ ምድር ስትኖሩ ከዚያም ደግሞ ከዚህ ዓለም ወደ ወዲያኛው ዓለም በሞት ስንሄድ የተሻለና ያማረ ሕይወት እንዲኖረን ምንጊዜም በእግዚአብሔር ዘንድ የተወደድን ስነ ምግባር ያለን ልጆች ልንሆን ይገባናል። እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናችሁ። ሃይማኖታችሁን በሚገባ ተምራችሁ፣ ስነ ስርዓት ኑሯችሁ፣ የሀገራችሁን ታሪክ አውቃችሁ ያደጋችሁ እንደሆነ ሀገራችንም ሰላም ትሆናለች፣ ሃይማኖታችንም ትቀጥላለች አይደል? ሃይማኖታችን እንድትቀጥል ትፈልጋላችሁ አይደል? እስኪ የሚፈልግ እጁን ያውጣ። በቃ ስለዚህ ትፈልጋላችሁ አይደል? የምትቀጥለው ደግሞ እናንተ ከተማራችሁ ብቻ ነው። እሺ። እና ሃይማኖታችሁን ካላወቃችሁ ማን ሊያስቀጥለው ይችላል? ማስቀጠል ያለብን እኛ ነን አይደለም? ስለዚህ ሃይማኖታችሁን ለማወቅ የሀገራችሁንም ታሪክ ለመረዳት በደንብ ተግታችሁና ነቅታችሁ መማር አለባችሁ። ፈተና ባለፈው ተፈትናችኋል አይደል? ስለዚህ ከዚህ በኋላ መጨረሻ ላይ ፈተና ይኖራችኋል። የመጨረሻዎቹ የአሸናፊዎች አሸናፊ ደግሞ ይሸለማል። ውድድሩን በደንብ በሚገባ ፉክክሩን ልትጠነክሩና ልትበረቱ አሸናፊ ልትሆኑ ይገባችኋል። ሁላችሁም ደግሞ አሸናፊዎች ናችሁ። ለራሳችሁ አጨብጭቡ። በጣም ጥሩ። ስለዚህ ከዚህ በኋላ ሰነፍ ተማሪ፣ የሚያወራ ተማሪ፣ የሚቆናጠጥ፣ ወዲያ ወዲህ እና የማይገባ ስራ የሚሰራ ሰው በእግዚአብሔር ዘንድ የተጠላ ነው አይደል? ስለዚህ እግዚአብሔር እንዲወዳችሁ በእግዚአብሔር ዘንድ የተወደዳችሁ እንድትሆኑ በሚገባ ትምህርታችሁን ብቻ ተከታተሉ። ቁጭ በሉ አሁን ባላችሁበት። እሺ፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አሁን የምንገኘው የባህር ዳር ሀገረ ስብከት አራቱ ጉባኤያት ምስክር ጉባኤ ቤት በክረምት ወቅት ለ60 ቀናት ለሕፃናትን ለማስተማር ባለፈው እንዳያችሁት ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በዚህ ቦታ ላይ ተገኝተው መርቀው አስጀምረውታል፣ ባርከው አስከፍተውታል። ይህ መርሃ ግብር የተጀመረው ለ60 ቀናት ነው። የመርሃ ግብራችን መሪ ቃል የነበረው አግናጤዎስን ፍለጋ የሚል ተተኪ የቤተክርስቲያን አገልጋዮችንና ሀገራችንንም የሚረከቡ ሕፃናትን በስነ ምግባር የተኮተኮቱ ሃይማኖታቸውን ያወቁ ልጆችን የሀገራችንን ታሪክ እንዲሁ ተረድተው ደግሞ ቢያንስ ቢያንስ አማኝ እንኳ ሆኖ መቀጠል የማይችል ሰው ቢኖር የሃይማኖታችን ቤተሰብ እንኳን ባይሆን በአንድ ሀገር ለመኖር ይችን ሀገር በስነ ምግባር ሊመራ ሊተካ የሚችል ሰው መፍጠር አለብን በሚል ሀሳብ ተነሳስተን ነው የጀመርነው። ስለዚህ አሁን የምንገኘው እነዚህን ሕፃናት ለ60 ቀናት እናስተምራለን ብለን በጀመርንበት ቦታ የባህር ዳር ሀገረ ስብከት የሕፃናት ማሳደጊያ ስፍራ ላይ ነው የምንገኘው ማለት ነው። ያው እንደምትመለከቱት በተለያዩ መምህራን ትምህርቱ እየተሰጠ ይገኛል። በዚህ ቦታ ላይ ወደ 15 የሚጠጉ መምህራን አሉ። እንደምታዩት በተለያየ ስፍራ ተከፋፍለው እያስተማሩ ነው ያሉት በመሃል በመሃል ማለት ነው። ከ200 በላይ ህጻናት አሉ። ወደ 240 የሚጠጉ ህጻናት ናቸው በዚህ ቦታ ላይ ትምህርቱን እየወሰዱ ያሉት ለ60 ቀናት። በ50 ተማሪዎችን ደግሞ በአዳሪነት ይዘናል። ማደሪያዎቻቸውን እናሳያቸዋለን፣ ይዘናል ማለት ነው። እነዚያን 50ዎቹ ምግባቸውም እዚሁ ነው እየተዘጋጀላቸው እየተማሩ ያሉት። ሌሎቹ ግን ያው እንደምትመለከቱት እዚህ ላይ ምግባቸውን ይዘው ይመጣሉ። ቀን ቀን እስከ 9 ሰዓት ተኩል ድረስ እዚሁ እና ከ2 ሰዓት ተኩል ጀምሮ ምሳቸውን እዚሁ ይበላሉ። ከዚያ በኋላ ወደ ቤታቸው ይሄዳሉ። ከ9 ተኩል በኋላ ማለት ነው። ወላጆች እያመላለሱ እንዲህ ሃይማኖታቸውን እንዲያውቁላቸው ስነ ምግባር እንዲኖራቸው ለማድረግ እያስተማሩ ነው የሚገኙት። እንግዲህ እዚህ ቦታ ላይ በዚህ ወቅት እየሰጠነውም ያሉ ትምህርቶች የተለያዩ ትምህርቶች ናቸው። አንደኛው መሰረታዊ የሆነ የቤተክርስቲያኖችን የጸሎት ትምህርቶች ነው የምንሰጠው። እሱ በስመ አብ ከሚለው ትምህርት ጀምሮ ማለት ነው። ዜማ የሚማሩ፣ ዜማ የሚያጠኑ ሰዎች አሉ። እንዲሁም ደግሞ ንባቡንም ደግሞ እየተማሩ ያሉ ልጆች አሉ። ዳዊት የሚማሩ አሉ። ከዛ ውጭ ደግሞ የኮርስ ትምህርትም ይወስዳሉ ልጆቹ። በተለይ ከሰዓት በኋላ ተመላላሾቹ ሁልጊዜም እስከ 9:30 ድረስ ያለውን፣ ከ7:30 ጀምሮ እስከ 9:30 ድረስ ያለውን ለ2 ሰዓት ያህል ኮርስ ነው የሚወስዱት። የተለያዩ ትምህርት ሃይማኖት አለ፣ ስነ ፍጥረት አለ፣ ሌሎችን የቤተክርስቲያን ትምህርቶች በኮርስ መልክ እንዲወስዱ ይደረጋል በደረጃቸው። መጻሕፍትም እየተዘጋጁላቸው ነው። አሁን ህትመት ላይ ያሉ መጻሕፍቶች አሉ። የታተሙ ደግሞ አንድ ሁለት ያህል መጻሕፍቶች በደረጃቸው ለሕፃናቱ የተዘጋጁ መጻሕፍት አሉ። በዚህ ሁኔታ ነው እንግዲህ እንትን እያልን ያለ ነው። አሁን ልጆቹ ደግሞ እንዴት እንደሚማሩ የሚማሩበትን ሁኔታ ያው እንግዲህ እናሳያችኋለን። ልጆች ትምህርታችሁን መቀጠል ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።
ገባሬ ሰማያት ወምድር። ተነሱ፣ ተነሱ።
ደህና ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ምን እየተማራችሁ ነው? ጸሎተ ሃይማኖት ነው።
አዎ።
በጣም ጎበዞች፣ በጣም ሄዳችኋል። በቃ በደንብ ገፍታችኋል። በቃ በጣም ጥሩ። ምን መሆን ነው የምትፈልጉት?
ቄስ።
ቄስ? እንዴ! ቄስ መሆን አይችልም? ይችላል አይደል? በቃ በጣም ጥሩ። ስለዚህ እሱ ቄስ መሆን ነው የሚፈልገው ማለት ነው። ሌላስ ጳጳስ መሆን የሚፈልግ አለ? በጣም ጥሩ ትሆናላችሁ። እሺ። ስለዚህ ከእናንተ የሚጠበቀው ምንድን ነው? ጳጳስ ለመሆን ተግታችሁ መማር አይደል? ስነ ስርዓት ያለው ልጅ መሆን፣ አለመደባደብ፣ ጨዋታ አለማብዛት፣ ተግቶ ማጥናት አይደለም? እንደዚያ ካደረጋችሁ ጳጳስ መሆን ትችላላችሁ ማለት ነው። በደንብ ተማሩ። እሺ። በሉ ቀጥሉ። አሁን ትምህርታችሁን ቀጥሉ። እሺ፣ አሁን ደግሞ የምንገኘው የህፃናቱን ለብቻ፣ ከ5 ዓመት በታች ያሉ ህፃናትን ለብቻ ከፍለን የምናስተምርበት ክፍል ውስጥ ነው ያለነው። ለእነዚህ ራሳቸው መምህር አላቸው። ያው የሚያግዟቸውም ደግሞ ሞግዚቶች አሉ። እዚህ አጠገባቸው መካከላቸው ሆነው እነሱ ትምህርታቸውን በሚገባ እንዲከታተሉና ምሳቸውንም መብላት አለመብላታቸውን ልክ ዘመናዊ ትምህርት ቤት ላይ እንደሚደረግላቸው ያስተባብራሉ፣ ይረዷቸዋል፣ ይደግፏቸዋል ማለት ነው። መምህሩ ደግሞ በጋራ እንዲሁ ትምህርታቸውን እንዲከታተሉ ያደርጋሉ ማለት ነው። እና እነሱ ለብቻውን እዚህ ቁጭ ብለው አንድ ላይ ያው ጸሎተ ሃይማኖትን እያጠኑ ያሉበት ክፍል ውስጥ ነው የምንገኘው ማለት ነው። ቀጥሉ ልጆች፣ ቁጭ በሉና። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። እስኪ መልሱት።
ጸሎተ ሃይማኖት። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ። አይዟችሁ። ወነአምን። አሜን።
ህጻናቱን የሚያስተምሩ መምህራን ከዚህ ነው የሚያድሩት። መምህራኑ 14 ናቸው። የመምህራን ቤት ነው ይሄኛው፣ የአዳሪ ተማሪዎች ነው። ከዚህ አንድ መምህር አለ ህጻናቱን የሚቆጣጠር ማለት ነው። የሚያድር በየክፍሉ አንዳንድ መምህርና ክፍሉ የሚችለውን ያህል ህጻናት ያድራል ማለት ነው።
ያው ፕሮጀክቱ የአራቱም ጉባኤያት አንድ ከዘጠኙ ፕሮጀክት አንዱ ፕሮጀክት ነው። ትውልድን ለመቅረጽ ህጻናቶችም ትልቆችም አሉ። ከሌሎች ለየት የሚያደርገው አሁን በየቤተ ክርስቲያኑ አለ። ይሄኛው ግን ሞዴል ሆኖ እንዲሄድ የምንፈልገው ወደ 14 መምህራኖች አሉን። ወደ ሶስት ሞግዚቶች አሉን። የቀንና የማታ ነው ተማሪዎች ያሉን። ለቀን ተማሪዎች ሞግዚቶች ያስተናግዱልናል። 14 መምህሮች አሉ። ለአዳሪዎች ግን አብሳዮች፣ አራት አብሳዮች አሉን። ሁለት ዘበኞች አሉ። ግቢው እንደምታየው ሰፊ ግቢ ነው ያለን። ለልጆቻችን ሴፍ በሚባለው ምንም ስጋት የሌለው፣ ወላጅ አምጥቶ ትቶ እንዲህ ይሆናሉ እንዲህ ይደረጋሉ የሚሉት ነገር የለም። ትምህርቱ እያንዳንዱ መምህር በነቂስ ነው የሚያስተምረው። ተማሪዎችም በሚፈለግበት መልኩ የሚፈለገውን ትምህርት እየተማሩ ነው። የቅዳሴ ተማሪዎች አሉ። ለግብረ መስከረም ላይ ዲቁና ለማሰጠት ተብሎ ነው ከታች ተጀምሮ የሚሰራው። አዳሪ ተማሪዎች አሉን። አዳሪ ተማሪዎቹ ደግሞ በጥሩ ሁኔታ በሚባለው እስከ 9 ሰዓት ይማራሉ። ማታ ከ11 ሰዓት ይገባሉ። 9 ሰዓት ወጥተው እስከ 11 ሰዓት ይገባሉ። ሌሊት ከ10 ሰዓት ተነስተው እስከ 12 ሰዓት የሌሊቱን ትምህርት ይማራሉ። እንግዲህ እግዚአብሔር በሚፈቅደው ጥሩ ትውልድን ቀርጸን ነገ ቤተ ክርስቲያንን የሚረከባት፣ አገርን የሚረከባት ትውልድ እናፈራለን ብለን እናስባለን። በዚህኛው ፕሮጀክት በዚህኛው ብቻ ተወስኖ እንዳይቀር ሌሎችም አገረ ስብከቱም ሆነ ሌላ ቦታ ላይ ይህንን ጉዳይ የሚያዩት ሰዎች ይህንን ሞዴል ወስደው ነገ ሌሎቻችን ልጆቻችንም ትውልድ እንዲቀርጹ እናሳስባለን። እንግዲህ ለሊቀ ሊቃውንት ከአራቱም ጉባኤ ቤት አልፈው ወርደው ልጆቻችን ነገ ለአራቱም ጉባኤ ተተኪ የሚሆኑትን ለማፍራት ያደረጉት ጥረት ሳላመሰግን አላልፍም። እግዚአብሔር ይስጥልን። የባህር ዳር ሀገረ ስብከትም ይሄን ሰፊ ግቢ ፈቅዶ ለልጆቻችን ሙያ ስለሰጠን አመሰግናለሁ። እግዚአብሔር ይስጥልን።
የመማር የማስተማር ሂደቱ የቀኖቹ ትልቁ አዳራሽ ይማራሉ። አዳሪ ደግሞ 50 ተማሪዎች አሉ። ለአንድ መምህር 15 ከዚያም በላይ እስከ 20 በመመደብ ይማራሉ። ይህ እስከ 6 ሰዓት ነው እንደዛ የሚማሩት። ከ6 በኋላ የተወሰነ እረፍት አለ። ከእረፍትና ከምሳ በኋላ ተመልሰው ይገባሉ። በእድሜ ገደብ ተከፍለው ኮርስ ነገረ ሃይማኖት፣ ሌላም የግዕዝ ኮርሶች እንደዚህ ተመሳሳይ ይሰጣሉ። ከሁለት ከፍለን ነው የምንሰጣቸው። ህጻናቱ ከ5 ከ6 ዓመት ጀምሮ እስከ 8 ዓመት ከፍለን በአንድ ላይ፣ ከዛ በላይ ያሉትን በአንድ ከትልቁ አዳራሽ አድርገን ነው የምንሰጠው። ይህ ለአዳሪዎች ነው፣ እንትን ለተመላላሾች ነው። ለአዳሪዎች ደግሞ ያው ተመሳሳይ ቀን ላይ ዳዊት ይማራሉ። ኮርስ የሚሰጣቸው እሁድ፣ ቅዳሜ ነው። ከዛ ሌት ላይ ልክ የሌት ትምህርቱን የአብነቱን ይሸመድዳሉ። እንደደረሱበት የዜማ የሚማሩት ዜማ ይማራሉ፣ ቅዳሴ የሚማሩት ቅዳሴ እንደዛ ይማራሉ ማለት ነው። ቀን ላይም እንደ ተመሳሳይ ፕሮጀክቱን ሰው ወዶታል። ምዕመናኑን ችግር ተረድቶ በየቤተ ክርስቲያኑ እንደዚህ አይነት ትምህርት ቢጀመር በጣም ምዕመናኑ ወዶታል። ስለዚህ ይህ ነገር በደንብ ተጠናክሮ ቢያድግ፣ ሌላም ቦታ ላይ በተመሳሳይ እንደዚህ ቢሰጥ ትልቅ ነገር ነው።